ሰላም እንግዲህ ዳኒ እንደዚሁ ማርክና አብርሽ በሩታ አያገባም ከዚህ በኋላ እያለው ነው። እና የሚገርመኝ ነገር ምንድን ነው፣ ዳኒ ከዚህ በኋላ ቤተሰቦቼ ይህ የምቀርጻቸው እያንዳንዱ ነገር የሆነ ነገር ቢደርስብኝ ለእናንተ ማሳወቅ ስላለብኝ ነው ተባለ እንዴ ብሏል ሰውዬው። ምንም የምታሳውቀን ነገር የለም። እኛ ምንድን ነው የምናውቀው? መተናን ከስ መተናን መሰክር ወይ ደግሞ ምን አንል እና ስለዚህ ምን እላችሁ ነው እዚህ ጋር ማለት ነው። እዛ ጋር ሩታ ሳስእታው አብርሽን ጠበቀች ነው፣ ባልኩ ሰዓት ካልመጣ ትላለች። እዚህ ጋር ደግሞ ዳኒ፣ ማርክ፣ አብርሽ ደግሞ እየተፈራገጡ ነው። እና ዳኒ አብርሽ እንዲታረቅ አይፈልግም መሰለኝ። ምክንያቱም ያው እንደዚህ እየተንኳተቱ እየተንኳተቱ እንዲሄዱ ማለት ነው። እና ይብቃ ድራማው፣ በቃ በቃ አይበቃም። ሁሉም እዛም እዚህም እዛም እዚህም እዚህም እዛም አየን እና በቃ ታርቃችሁ እስቲ እኔ አሁን ሰለቸን። ታርቃችሁ እኔ እስቲ በቃ ታረቁ እስቲ እንዲታረቁ አድርጉ። ሜሪ እንኳን ከራሷ ወጥታለች አይደለ እንዴ? በቃ አልፈልግም ብላ እኮ ከእንትን ብላለች፣ ራሷን አግልላለች። እና እውነቱን ነው ማርክ ታዲያ። ስለዚህ ታረቁ። ዳኒ ሲጀመር ማንም አያፈቅርም፣ ጽጌ ነው የሚያፈቅራት። ውሸቱን ነው፣ ጽጌ ነው የሚያፈቅራት። ዳኒ ሲጀመር ከጽጌ ጋር እንጂ ከማንም ጋር እንጃ ሌላ ፍቅር ይዟል ብዬ አላስብም። አይታችኋል አይደለ? እንትና ማን ነበረች ዲጄሊን እና ከዲጄሊ ጋር በነበረ ሰዓት ራሱ ጽጌ ምን ያህል አበደች። አሁንም ደግሞ ከሜሪን አፍቅሯታል ተብሎ ያው አይነ ቁራኛ ላይ ያሉትና ግን በቃ ሁላችሁም ወደ ራሳችሁ ተመለሱ ነው ማለት የምንችለው። አሁን ማን ይሙት እንግዲህ እያንዳንዱ ቪዲዮአችሁን እኛ የሆነ ነገር ብትሆኑ መተን ልንመሰክር ነው። በሞባይል ነው የምንመሰክረው ወይንስ መተን እዛ ልናጨናነቀው ነው? ሆስፒታሉን እንትኑ ፖሊስ ጣቢያውን ልናጨናነቀው ነው ወይንስ ምንድን ነው? አልገባኝም። መቼም የመዳም ቅመሞች ከአረብ ሀገር መጥተው ለእናንተ ሊመሰክሩ ይችላሉ ብዬ አላስብም። ዳኒ ተንኮል ነው እንጂ አብርሽን ከምታሳጣ ከሩታ ጋር አብሮ ቢሆኑ ይሻላል። በቃ እንዲታረቁ ለማድረግ መሞከር ያለብን እንጂ ለምን ትወራጫለህ? ደስ አይልም እንዴ? አብርሽ ሀቅ አለው ብዬ አስባለሁ። በቃ ጓደኛው ነች፣ ፍቅረኛው ነች፣ ሚስቴ ብሎ የሚያስባት ነች። ስለዚህ መብቱ ነው፣ መብት አለው እና እዚህ ጋር ባትወራጭ ጥሩ ነው ብዬ ነው የማስበው። ሆ ሲጀመር አብርሽ ለሴት ልጅ አንድ ሴት ልጅ የምታፈቅር ከሆነ የምትወዳትም ከሆነ ስታፈቅራትም ስትወዳትም መንከባከብ አለብህ። ትዳራዊ ብለህ የምታስባትን ሴት አክብረህ መያዝ አለብህ እንጂ እምቢ ብላኛለች ብለህ በሁለተኛው ቀን ተለያይተህ እንደገና የድሮ ሚስቴ የድሮ ፍቅረኛዬ ጋር ብለህ መሄድ አልነበረብህም። ሚዲያው ደግሞ ዓለም ነው የሚያየውና እንደዚህ መደረግ የሌለበትን ነገር ነው የሰራው። ትልቅ ስራ ሰርተሃል እና ባህል ያልሆነውን እንግዲህ ጋሽዬም ሲናደዱ ነበር። ስለዚህ ትዳርክ መሰብሰብ ያቃተህ አንተ ነህ። በእርግጥ ወደ ራስህ ወደ ቀልብ ተመለስ። ምንድን ነው
የሚሸፍነው ነገር የለም።
ወጥቻለሁ እኮ አሁንም እኮ መጥቶ ማለት ነው ከፍቅር ጋር ሆኖ ነው ቤት
አይደለም። አሁንም ከፍቅር ጋር አይደለም።
እና ከማን ጋር ነው እንዴ? ትናንት እኮ ቪዲዮ ለቀቁ። ከማን ጋር ነው ታዲያ?
No አይደለም። አሁን ለምሳሌ
አብርሽም እኮ ከፍቅር ጋር ነው አይደለ? ስለዚህ ከፍቅር ጋር ያለው ነገር ካላቆመ ከሩታ ጋር እንዴት ነው መቀጠል የሚችለው? ሲጀምር ማለት ነው እንዴት ነው የሚቀጥለው? ስለዚህ አሁንም አብርሽም ሰልፍሽ አትሁን፣ ራስ ወዳድ አትሁን እና ከፍቅር ጋር ያለህ መጀመሪያ ነገር አቁም።
እናንተ እየሰራችሁ ያላችሁት ነገር እሱንም ወደ ሌላ ነገር እየከተተው ነው ያለው።
እኔ እኮ እኛን ጥፋተኛ የምታደርግበት ምክንያት
No፣ እናንተን ጥፋተኛ ያደረግኩት ለምንድን ነው? መጀመሪያ መጣ አይደል? ምን አለ ብታስታርቁ፣ ለማስታረቅ እንኳን ብትሞክሩ ምን አለበት?
ምን አድርገው ነው የሚያስታርቁት? እሱ ወዲያውኑ እሺ፣ ያው እንዴት ነው አንድ ሳምንት እንኳን ሳይቆይ ነው ወደ ፍቅር ጋር ሄደ። ሁላችሁም ያያችሁት ነገር ነው። እና ማነው ጥፋተኛው? አብርሽን ጥፋተኛው።
በደቂቃ ውስጥ እንግዲህ ሮጦ መሄድ ነበረበት። ስታስቡት መሄድ ነበረበት። እኔ መሄድ ነበረበት ብዬ አላስብም። መሄድ አልነበረበትም። እውነት የሚወዳት ከሆነ ለምን ምን አስሮጠው?
ምን አድርጋ ነው ሩታ እኛ ጋር የመጣችው? መች ነው? 3 ቀን ሙሉ ቤት ዘግታ እያለቀሰች ስትጠብቀው ሳይመጣ ሲቀር በብቻ ሲመራት ራሷ ነው የመጣችው። እኛ አይደለም ቤታችን ያመጣናት።
እረዳታለሁ እኮ፣ እሷንም እረዳታለሁ። ግን ከእሷ እናንተ ባሳችሁ።
ምን አደረግን
ማለት ትዳር ውስጥ
ሜሪ ዘመዷን
እንዴ እሱ
አንተ ላይ ምን አጠፋች? ቆይ ምን አጠፋችብህ? ምን ስለቆመች አላወራችም አይደለ?
አልፈልግም። እሷ ማየት አልፈልግም።
አንተን ፈልጌ እንደመጣሁ ነው እንደምታስበው። ከአብርሃም ጋር ማውራት የምትፈልገውና አገር አውራ፣ ከዛ እንሂድ።
አታፍሪም እንዴ ደግሞ?
ጽጌ ደግሞ ከኋላ ጅራት ይመስል የምትከተየው ነገር ነው የሚያስቀኝ። እና በቃ እዚህ ጋር ማውራት ያለባቸው ነገር ያውሩ። ጽጌም ጥፋት አለባት ብዬ አላስብም። በእርግጥ ግን ማይመስል ነገር ነው። አሁን በጽጌ ላይ ሳይሆን ማየት አልፈልግም ምናምን ሳይሆን ትክክለኛውን ነገር አውርታችሁ ለምን አትለያዩም? በቃ አሁን ለምሳሌ ዳኒ ጽጌ አንድ ላይ ነው መሆን ያለባቸው አይደል? አብርሽ ሩታን ላይ መሆን ያለባችሁ። አለቀ። መታረቅ ካለባችሁም ታረቁ። በቃ ትንጫጩ ሚዲያው ላይ መታችሁ እንዴ ሰለቸን እኛ።
አንተን ፈልጌ እንደመጣሁ ነው እንደምታስበው። ከአብርሃም ጋር ማውራት የምትፈልገውና አገር አውራ፣ ከዛ እንሂድ።
አታፍሪም እንዴ ደግሞ ስታወሪ?
ይህ ነው ማፍረው።
ዳኒ ነገሩ ላይ እሷ
ምን ታገኘው? አትከተዩ ከኋላ ትሆነች ተከታዩ ከፊት በቃ ሰላም ነሳሻት። ልጅቷ የት ታገኘው? ካጎኑ ራቂ እስኪ ትንሽ ራቅ ለየት በይለት። እሺ
ልጅቷ አሁንም ትፈልጋለች። በአጠቃላይ ልንገር አይደል?
እሷ አይደለችም።
ትፈልጋለች። No ከፈለገች አንተ ደግሞ አንተ ፍላጎት ካለህ ለልጅቷ አሁንም ይኸውናችሁ ገባህ አይደለ? ግን አታስቀር። በቃ የሆነ ቅናት አለብህ በአጠቃላይ ማለት ነው። ሲቀጥል ወደ ማርክ ይቅርታ፣ ወደ መጣንበት ሀሳብ ነው።
ዳኒ ስለ ጽጌ ልናወራ አይደለም የተሰበሰብነው እዛ የታመመ የተኛ ሰው አለ አይደል?
እኮ እሱን ነው የምላችሁ። እንዴ
ስለ እሷ እናስብ እስኪ። ስለዚህ
እዚህ ጋር አሁን ለምሳሌ ስለ ሩታ ከተባለ ስለ ሩታ እንጂ ጽጌ መታ ለጽጌ መቀላቀል አለባችሁ ብዬ አላስብም። ለምን ምን መቀላቀል አስፈለገው? እና ውዶችዬ እዚህ ጋር እንግዲህ አብርሽ፣ ሩታ፣ ማርክ እንደዚሁም ዳኒ በቃ አዲስ ነገር ደግሞ ውስጥ ይፈጠሩልን። ጠዋት ስንነሳ አሁንም እያንዳንዷችሁ ቻናል ላይ ነው የምናያችሁ ኝኝኝኝ ስትሉ እስቲ ቀልብ ግዙ፣ ጸሎት አድርጉ። በቃ ወደ ራሳችሁ ቀልብ ተመለሱ ነው ማለት የምችለው እና እንደዛ ይሻላችሁ።
እዚህ ስለ ሩታ ማሰብ አለብህ። ምን ሆነሃል? እዚህ ጋር ስለ ጽጌ
የማይጨነቅ እንዴት ነው እኛ እናስብ የምትለው? እንዴ ጭራሽ እኮ አይመለከተውም።
እሺ ቆይ እሱ እሳት ከሆነ አንተ ውሃ መሆን አለብህ። ሁለታችሁም እሳት ሆናችሁ ማንን ነው የማስታርቀው?
አሁን ጽጌ ከምን አገባን?
ማርክ እኔ አንድ ነገር ልንገር አይደል? ልጁ ድንጋይ ነው አይገባው። በቃ ምንም ብትለው አይገባው።
ስርዓት ይኑር፣ ስርዓት ይኑር፣ ስርዓት ይኑር።
ድንጋይ ላይ ውሃ እንደማፍሰስ ገባህ? ስለዚህ ከእንደዚህ አይነት ሰው ደግሞ ማውራትም ምንም አይጠበቅብህም። ምንም አይጠበቅብህም። አባረው እየተደወለልህ ነው። ሂድ በቃ።
አዎ ታውቀዋለህ። አሎ።
አይ ጭራሽ ሩታ ደወለችለት።
ወይ ሩት።
ጉድ ፈላ ጉድ ፈላ ጉድ ፈላ ጉድ ፈላ። ወይ ሩት የኔ ውድ የኔ ፍቅር ተነሳሽ?
አዎ ምግብ አስቀምጬልሻለሁ።
ጭራሽ ምግብ አስቀምጬልሻለሁ። ደስ ሲል መድኃኒትሽን ዋጪ። እሰይ አብርሽ ርር ነው ያለው። አብርሽ ርር።
ችግር የለውም። ለእኔ ምንም አታስቢ። አንቺ ብቻ መድኃኒትሽን ዋጪ፣ ራስሽን ጠብቂ። እሺ?
እሺ እጠብቃለሁ።
እሺ፣ እደውልልሻለሁ። ምንም ችግር የለም። እሺ እደውልልሻለሁ።
እደውልልሻለሁ።
እሺ እማዬ።
አይ እማዬ ጉድ አብርሽ ተቃጠለ።
እሺ፣ ቻው። ይቅርታ፣ እሺ፣ ያው ሩት ስለሆንሽ ነው ያነሳሁት እንጂ ሌላ ሰው
ደስ ነው ያለኝ። ደግ አደረገው። አብርሽ እንደዚህ መቀጣት አለበት። አንዳንድ ጊዜ እንደዚህ መቀጣት አለበት። ለምን ስላችሁ ብዙ ነገሮችን ያደረገችለትን ፍቅረኛው ወይ ደግሞ የትዳር አጋሪ ብሎ የሚያስባት ሴት እሱ ምን ከፍቅር ጋር አመላለሰው እንደገና እዛም እዛም እንዴ ለቤተሰብ ብዙ ነገር እየጠበቀ ቤተሰብ ብዙ ነገር እያሰበ እሱ ከሌላ ሴት ጋር ድድድድድድ ምንድን ነው? ደግ አደረገ፣ ደግ አደረገው። ከምር ደስ ነው ያለኝ። ፈጣሪ ሆይ ድረስ ትዕግስቱን ስጠኝ። አሁን ነው አንዳንዴ እንደዚህ ነው መቀጣት ያለባችሁ። ከምር ሰው ብዙ ነገር ሲያደርግላችሁ፣ ሰው ብዙ ነገር እንትን ሲላችሁ እንትን አለ ማለት በቃ ሰው መረዳት አለባችሁ። ገባችሁ አይደል? እና ደስ ነው ያለኝ። በቃ ደስ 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 ከምር oh my goodness